አርሶ አደር መጣለም ፋንታውን ይባላል። በአማራ ክልል ሜጫ ወረዳ በቆቃ ቤጅ መስኖ ልማት የአቮካዶ እርሻን በስፋት እያከናወነ ነው። አርሶ አደር መጣለም በዚህ ዘርፍ ውጤታማ ከሆኑ የአካባቢው አርሶ አደሮች መካከል አንዱ ነው። በ2 ሄክታር መሬት ላይ ከ600 በላይ እግር የተለያዩ አቮካዶ ዝርያዎችን በመትከል ጥራት ያለው ምርት በማምረት ለሀገር ውስጥና ለኤክስፖርት ገበያው እያቀረበ ነው።
መጀመሪያ ስጀምር 13 ኩንታል ነው ለኤክስፖርት ያቀረብኩት። ከዛ በኋላ ባለፈው አመት ቀጥሎ 37 ኩንታል አቀረብኩ አራተኛ ላይ። ባለፈው አመት 130 ኩንታል ነው።
በአሁኑ ወቅት ሳዮን የተሰኘውን የአቮካዶ ዝርያን በማስፋት ለገበያም እያቀረበ ይገኛል። በዚህም በ2013 ዓ.ም. ከ380 ሺህ ብር በላይ ገቢን እንዳገኘና ለኤክስፖርት ገበያው ካቀረበው አጠቃላይ ምርት ያገኘውን ኢኮኖሚያዊ ጠቀሜታም እንዲህ ገልጸዋል።
አሁን አቮካዶ ላይ ያለው እያገኘሁት ያለን income ሌላ ቦታ ላይ ሰርቼ አላገኘሁም። ቅድም ነግሬሻለሁ። Almost ከ380 ሺህ ብር በላይ ሳይሆን ሽጫለሁ። ፍሬ ከ160 ሺህ ብር በላይ ሸጥኩ። ስለዚህ ይህን ስደምሪው ወደ ግማሽ ሚሊዮን እዚህ ቦታ ላይ አግኝቻለሁ። በቆሎ ብዘራው፣ ድንችም ብዘራው፣ ስንዴም ብዘራው ይህን ገንዘብ ግን አላገኘሁም። ዘርቼም ስላየሁትም መጀመሪያ።
ይህንኑ የሳዮን ዝርያ በስፋት የማዳቀልና ዓመታዊ ምርቱንና ትርፉን እያሳደገም ነው።
ከዚህ በታች ያለው ግንድ local ዝርያው የሀገሩ ውስጥ ዝርያ ነው። እዚህ በታች የምታየው ከዛ ከዚች ላይ ነው እቺ ሳይሆን ቅድም ያሳየው ሳይሆን መጣ እዚህ ጋር ተዳቅላ ተከትባ ነው ፍሬ ሰጭ ዛፏ ከዚህ በላይ ነው ያለው። አሁን ከዚህ በታች ሌላ ዝርያ ቅርንጫፍ ከወጣ ገንጥለን ነው የምናጠፋው። ምክንያቱም ፍሬ ሰጭ አይደለም፣ ታች ግንድ ላይ ነው ያለው። ቶሎም የማፍራት ባህሪ የለውም።
በቆቃ ቤጅ መስኖ ልማት የአቮካዶ እርሻ በ229 ሄክታር መሬት ላይ እየተከናወነ የሚገኘው ካለፉት 4 ዓመታት ጀምሮ ነው። ለሀገር ውስጥና ለውጭ ገበያው የሚቀርበው ዓመታዊ ምርትም ሽፋኑ እየጨመረ ይገኛል። በእርሻ ጣቢያው አካባቢ የአቮካዶ ምርቱን ለገበያ እስኪቀርብ ድረስ የሚቆይበት የማቀዝቀዣ መጋዘን ቢኖርም ወደ 1200 የሚጠጉ አርሶ አደሮች ከሚሳተፉበት ልማት ቀጥተኛ ተጠቃሚነታቸውን ለማረጋገጥ ቀሪ ስራዎች ስለመኖራቸው ተገልጿል።
አሁን ይህን ምርት ኤክስፖርት እያደረጉ ያሉ ባለሀብቶች ናቸው። የበለጠ አርሶ አደሩ እንዲጠቀም በቀጥታ በዶላር ሽጦ ኪሱ ገቢ እንዲያደርግ ከተፈለገ እነዚህን የመስኖ ማህበራትን ማጠናከር፣ እንደ መንግስትም አጠናክሮ እነዚህ በራሳቸው ምርታቸውን ለውጭ ገበያ ማቅረብ የሚችሉበት እድል እንዲፈጠር ስራ መስራት ይጠይቃል። ደረጃ ማውጫ የማጠቢያ ማሽን ያስፈልጋል። ስለዚህ እሱን በመንግስትም ሊሆን ይችላል፣ መንግስታዊ ያልሆኑ ተቋማት ጋር በመነጋገር ይህንን ስራ መስራት ይጠይቃል። ይሄ አቮካዶ እዚህ አካባቢ ላይ ቀደም ተብሎ የታወቀ ሰብል አልነበረም። አዲስ ሰብል ነው አሁን እየገባ ያለ። ስለዚህ ጥራት ያለው ሰብል ማን ነው ምርት እንዴት ነው ማምረት መቻል ያለብን የሚለውን ለአርሶ አደሩ ስልጠና መስጠት፣ ለባለሙያው ስልጠና መስጠት፣ የአቅም ግንባታ ስራው በደንብ ተጠናክሮ መቀጠል መቻል አለበት።
ከ3 ዓመታት በፊት ከእስራኤል በመጣ ቴክኖሎጂ የተጀመረው የአቮካዶ ምርትን የማስፋት ተሞክሮ ዛሬ መልካም ውጤቶችን እንደ ሀገር እያሳየና ከዘርፉ የአርሶ አደሩ ተጠቃሚነት እያደገ መሆኑን የግብርና ሚኒስቴር ለጣቢያችን ገልጿል።
ደቡብ ብሔር ብሔረሰቦች ብትሄዱ በጣም ብዙ ቦታ ደቡብ ላይ በስፋት ነው ይሄ ነገር እየተስፋፋ ያለው። ሲዳማ ብሔራዊ ክልላዊ መንግስት ብትሄዱ ወጣቶች አሁን አንድ ቦታ ብቻ ወጣቶች ችግኝ አዘጋጅተው ይርጋለም ብትሄዱ ወደ 650 ሺህ አንድ 10 15 ወጣቶች ሆነው ያዘጋጁትን ስትመለከቱ የቱን ያህል ስራው ወደ public ወደ ህዝብ እየሄደ እንደሆነ ትመለከታላችሁ። አማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልል እንደዚሁም የሲዳማ ብሔራዊ ክልላዊ መንግስት በእነዚህ አካባቢዎች በተለይ ሰፋ ባለ ሁኔታ እየተሰራ ነው።
ሚኒስቴር መስሪያ ቤቱ የ15 ዓመት ፕሮጀክት ነድፎ አቮካዶ ላይ በትኩረት እየሰራ ነው። በአረንጓዴ አሻራ መርሃ ግብር ከሚተከሉ የፍራፍሬ ችግኞች መካከል ዋናው አቮካዶ ነው። ይህና አርሶ አደሩ በማሳው የሚያለማውን ጨምሮ ከዘርፉ የሚገኘውን የውጭ ምንዛሪም ሆነ ለሀገር ውስጥ ገበያ የሚቀርበውን ምርት ለማሳደግ የሚያስችል እምቅ አቅም አላት ኢትዮጵያ።
ከ Green Legacy ው ጋር አገናኝተን ሰፋፊ ቋሚ የፍራፍሬ ተክሎች አቮካዶን ጨምሮ ማልማት፣ ሁለተኛ አቮካዶ ራሱን ችሎ ወጥ የሆነ ፕሮግራም ሆኖ እንዲወጣ የማድረግ በሁሉም መስፈርቶች ለክተን አዋጭ የሆነ የአቮካዶ ፕሮጀክት ተዘጋጅቷል።
በአቮካዶ ልማት ያለውን እምቅ አቅም የተመለከቱ ባለሀብቶች በዘርፉ መዋለ ንዋያቸውን ለማፍሰስ ፍላጎት መኖሩን የሆርቲካልቸር ላኪዎች ማህበር አስታውቋል።
በሚቀጥሉት ዓመታት መሬት በደንብ ማቅረብ ከቻልን፣ በደንብ ድጋፍ ማድረግ ከቻልን፣ የ logistics infrastructure ኡን ማሻሻል ከቻልን፣ አቮካዶን በአውሮፕላን ማጓጓዝ አንችልም። በ reefer container ነው ማጓጓዝ ያለብን። እዛ ላይ ጥሩ ለውጥ ማምጣት ከቻልን ከዘርፉ በየዓመቱ በመቶ ሚሊዮኖች ዶላር ማመንጨት እንችላለን። Demand አለ።